የነቢዩ ዮናስ ስብከት ወይም ትምህርት ምን የሚል ነበር? ይህን 120,000 ሕዝብ በንጹሕ ልብ ወደ ንስሐ የተመለሰበትን ስብከት መጽሐፍ ቅዱስ በዝርዝር አልገለጸልንም። የነቢዩን ታላቅ ትምህርት የሚያሳይና የእኛን ትኩረት ሊስብ የሚችል አረፍተ ነገር የለውም። በመጽሐፍ ቅዱስ ላይ የተጠቀሰ ነገር ቢኖር የነቢዩ ዮናስን ወደ ከተማ መግባትና ለሕዝቡ በ3 ቀን ውስጥ ነነዌ ትገለበጣለች ብሎ መጮኹን የሚገልጥ ከአንድ አረፍተ ነገር ያልበለጠ ተግሣጽ ነው። ምዕራፍ 3 ቁጥር 4። በእርግጥ ነቢዩ ዮናስ ይህን ነጠላ ቃል ብቻ ይሆን የተናገረው? ከሆነስ ይህ ቃል ለውጥ ለማምጣት በቂ ነበርን? እንዲህ ቢሆንማ ሀ ሎጥም ሶዶማውያንን ተነሱ፣ ከዚህ ስፍራ ውጡ፣ እግዚአብሔር ይችን ከተማ ያጠፋታልና ብሎ ነበር። ዘፍጥረት 19 ቁጥር 14። ከሰዶም ውስጥ በዚህ ቃሉና ትምህርቱ የተነካና ንስሐ የገባ ሰው ግን አልነበረም። ለ ምድርን ሁሉ የሚያጠፋ የጥፋት ውሃ እንደሚመጣ ወይም እግዚአብሔር ምድርን በንፍር ውሃ እንደሚያጠፋት በኖህ ዘመን ለሕዝቡ ተነግሮ ነበር። መርከቢቱም ስትሰራም በዓይናቸው አይተዋል። ሆኖም ማንም ንስሐ አልገቡምና ሁሉም ጠፉ። የሞት ወይም የጥፋት ማስጠንቀቂያ ብዙ ጊዜ ተሰጥቷል። ብዙ ጊዜም ሳይፈጸም ቀርቷል። ለዚህ ምሳሌ አባታችን አዳምንም መጥቀስ ይቻላል። ሐመር ውሃ እግዚአብሔር አምላክም አዳምን እንዲህ ብሎ አዘዘው፣ በገነት ካለው ዛፍ ሁሉ ብላ፣ ነገር ግን መልካምና ክፉን ከሚያሳየው ከሚያስታውቀው ዛፍ አትብላ፣ ከእርሱ የበላ ቀን ሞትን ትሞታለህ። ይህ ትእዛዝ ግን አዳምን ኃጢአት ከመስራት ወይም ከመቅጠፍ አላገደውም። ዘፍጥረት 2 ከቁጥር 16 እስከ 17። በማርቆስ ወንጌል ምዕራፍ 4 ላይ ስለ ዘር የተሰጠው ምሳሌም ይህን ሐሳብ በስፋት ያብራራል። ታዲያ ልናስተውል የሚገባንም ይህንኑ ነው። ከነነዌ ተነሳሂነትና ድህነት ጀርባ ያለው ምስጢር ምንድን ነው? የነቢዩ ዮናስ የስብከት ተሰጥቶ ይሆን ሕሊናቸውን ሊነካና ሊቀይራቸው ነነዌንም ሊያድናት የቻለው? ወይስ እነርሱ ለዘር ወይንም ለአዝመራ እንደተዘጋጀ መልካም መሬት ከልብ ሆኖ ለማድመጥና ለመፈጸም በመነሳታቸው ይሆን መለኮታዊ ቃል በላያቸው እንዲሠራ የሆነው? እኔ ለመመለሳቸው ምክንያት የሆናቸው ሁለተኛው አማራጭ ወይም የልባቸው መዘጋጀት ነው ብዬ በሙሉ ልብ እናገራለሁ። በአመዛኙ የልባቸው ዝግጁ ሆኖ መገኘት ለንስሐ አብቅቷቸዋል። ይህ ዝግጁነታቸውም እግዚአብሔር ነቢዩን ወደ እነርሱ እንዲልክ አድርጎታል። ሐዋርያው ቅዱስ ጳውሎስ ወደ ሮሜ ሰዎች በላከው መልእክቱ ልጁ በብዙዎች ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያውቃቸውና የመረጣቸውን እነርሱን ልጁን ይመስሉ ዘንድ አዘጋጅቷቸዋል ብሎ እንደጻፈ ወደ ንስሐ ሕይወት ለመግባት የልብ መዘጋጀት ዋናውንና ቀዳሚውን ስፍራ ይይዛል። ምዕራፍ 8 ቁጥር 29። በማቴዎስ ወንጌል ምዕራፍ 19 ከቁጥር 6 እስከ 25 ያለውን የባለጸጋውን ጎልማሳ ታሪክ ብንመለከት የሕግጋት ባለቤት የሆነው ራሱ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ነበር ያነጋገረው ወይም ያስተማረው። ነገር ግን ባለጸጋው ልቡን አላዘጋጀምና የራሱ የጌታችን ቃል እንኳን ሊቀይረው አልቻለም።
በጭንጫ ላይ የተዘራ ዘርም እንዲሁ ነው። ዘሪው ወይም ገበሬው ምንም ጎበዝ ቢሆንና የግብርና ልምድ ቢኖረውም መልካም ዘር ቢመርጥም መሬቱ መልካም እስካልሆነ ድረስ አያበቅልም፣ አያፈራም። ወጣቱ እንጦንስ ልቡ ለቃለ እግዚአብሔር የተዘጋጀ ነበርና ለባለጸጋው በራሱ በባለቤቱ አማካይነት የተነገረውን ቃል እርሱ ግን ከዘመናት በኋላ በካህናት አማካይነት በቤተ ክርስቲያን ውስጥ የተሰበከውን ትምህርት ሲሰማ በሙሉ ልብ ተቀብሎ ተግብሮታል። ይህ የተዘጋጀ ልብ ታላቁ እንጦንስን አበ መነኮሳት ለመባል አብቅቶታል። የነነዌ ሰዎችም እንዲህ አይነት ልብ የያዙ ነበሩ። የነነዌ መመለስ ምስጢር የራሳቸው ፍላጎትና ዝግጅት እንጂ ነቢዩ ዮናስ ተግሣጽ ብቻ ላለመሆኑ የራሱ የዮናስ ሁኔታ ያረጋግጥልናል። በአንደበቱ ነነዌ ትገለበጣለች ብሎ ቢናገርም እንደማይፈጸም ወይንም ነነዌ እንደማትገለበጥ የተናገረውም በነነዌ ላይ እንደማይደርስባት ግን ልቡ ያውቀዋል። ይህንን መልእክት ያስተላለፈው የእግዚአብሔርን መሐሪነት እያሰበ ከላይ የተሰጠውን ትእዛዝ ለመፈጸም ሲል ብቻ ነው። ሆኖም ግን ነነዌ ራሷን ለትእዛዝ እግዚአብሔር አዘጋጅታ ነበርና የዮናስን ስብከት እንደሰሙ ሕዝቦቿ ወዲያው ንስሐ ገቡ። ንስሐቸውም ውጤት የማግኘት ኃይል ነበረው። ምክንያቱም ጸጸታቸውና ንስሐቸው ከውስጥ እንጂ ከአፍ አይደለምና። ለዚህ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ንስሐቸው ያመሰገናቸውና በፍርድ ቀንም እንደሚነሱና ትውልድን እንደሚፋረዱ የተናገረው። የነነዌ ሰዎች በፍርድ ቀን ከዚች ትውልድ ጋር ተነስተው ይፋረዷታል፣ ያሳፍሯታልም፣ ዮናስ በሰበከላቸው ጊዜ ንስሐ ገብተዋልና። እነሆ። ሉቃስ ምዕራፍ 11 ቁጥር 32። የነነዌ ንስሐ ታላቅነቱና መልካምነቱ ሁሉን አቀፍ ወይንም ያሳተፈ መሆኑ ነው። እያንዳንዱ ሰው ንስሐ ገብቷል። እያንዳንዱ ሰው ወደ እግዚአብሔር ተመልሷል። እያንዳንዱ ሰውም በእግዚአብሔር አምኗል። ከ120,000 ሕዝብ በላይ ወደ እግዚአብሔር መንግሥት ገብተዋል። ንስሐ ስለሚገባ ስለ አንድ ኃጢአተኛ ሰው በሰማያተ ፍጹም ደስታ የሚደረግ ከሆነ ግራና ቀኛቸውን ስለማያውቁ ከ120,000 በላይ ስለሆኑት ሕዝቦች ደስታ ምን ቃል ወይም አንደበት ሊገልጠው ይችላል? የነነዌ ጾምና ጸሎት በሁሉን አቀፍነቱ እንኳን ዋኖቹን ይቅርና ሕፃናትና እንስሳትንም ጭምር አሳትፏል። ሉቃስ 15 ቁጥር 16። በነቢዩ ዮናስ የትንቢት መጽሐፍ ላይ የእግዚአብሔር የመጀመሪያ ዓላማ የሆነው የመርከበኞቹ ድነት እንደተፈጸመው ሁሉ ሁለተኛው የሆነው ዓላማው ድነተ ነነዌም እንዲሁ ተፈጽሟል። የሚቀጥለው ድነት ተራ የነቢዩ ዮናስ ነው።